كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله الواحد القهار العزيز الغفار مكور الليل على النهار، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد. أيها الأحبة في الله، أحباب الكرام، አላህ ስብሓንሁ ጀለ ወዓላ ፍቃድ ከሆነ የዛሬው ተፍሲር ትምህርታችን መነሻ የሚሆነው ሱረቱ አልሑጁራት ቁጥር 6 ይሆናል። يقول الله عز وجل: يا أيها الذين آمنوا إن جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين إلى آخر الآية. ይህቺ አንቀጽና ቀጥሎ የምትመጣዋ አንቀጽ ከበኒ አልሙስጠሊቅ ጎሳዎች ጋር ተያያዥነት ያላት አንቀጽ ነች። ማለትም ሰበበ ኑዙሉ ከበኒ አልሙስጠሊቅ ጎሳዎች ጋር ይያያዛል ማለት ፈልጌ ነው። በኒ አልሙስጠሊቅ በአረቦች ውስጥ የሚገኙ ጎሳዎች ነበሩ። በጣም አስቸጋሪና ከነቢ ሰለላሁ ዐለይሂ ወሰለም ጋር ጦር የገጠሙ ጎሳዎች ናቸው። ማዛሊክ ግን መጨረሻ ላይ ነቢ ሰለላሁ ዐለይሂ ወሰለም ድል አድርገዋቸው በኢስላም ስር ለመንበርከክ የበቁ ጎሳዎች ናቸው። በኒል ሙስጠሊቅ ሲታወስ የነቢ ሰለላሁ ዐለይሂ ወሰለም ሚስት የሆነችዋ ጁወይሪያ ቢንት አልሓሪስ አብራ ትወሳለች። هي من أمهات المؤمنين ከሙእሚኖች እናት ውስጥ ለመሆን የበቃች ነች። ማ ጁወይሪያ ቢንቱ አልሓሪስ፣ ጁወይሪያ ቢንቱ አልሓሪስ የነቢ ሰለላሁ ዐለይሂ ወሰለም ሚስት ለመሆን የበቃች የሙእሚኖች እናት ነች። ከበኒል ሙስጠሊቅ ጎሳዎች ነች። ነቢ ሰለላሁ ዐለይሂ ወሰለም ከነሱ ጋር ጦር በሰበቁ ጊዜና ሴቶቻቸው ተማርከው ነበረ። ያው ሲማረኩ እንደ ባሪያ ይያዛሉ። በዚህ ጊዜ ከሰሃቦች የሆነ በእጁ ስር አደረጋት። እሷ የታዋቂ ልጅ ነች፣ የንጉስ ልጅ ነች። ማ ጁወይሪያ ቢንቱል ሐሪስ አባቷ ሐሪስ ኢብኑ ዲራር ይባላል። በህዝቦች ውስጥ መሪ ነው። ከሰሃቦች ውስጥ አንዱ እንግዲህ የማረካት ጊዜ ከሱ ጋር እንደምንም ብላ መላቀቅ ፈለገች። ማለትም ሙካተባ ለማድረግ ማለት ነው። ሐሳብ አቀረበችለት። ይህንን ያክል ልክፈልህ፣ አንተ ነፃ አውጣኝ አለች። እንደምንም ብዬ ላፈላልግና ነፃ አውጣኝ አለች። እድሉን ሰጣት። ወዴት ብትመጣ ጥሩ ነው? አሕባብ ያሕበቲ እሱ እድሉን ሲሰጣት ችግር የለም ነፃ አውጣሻለሁኝ ይህን ያክል አምጪ ሲላት ቀጥታ የመጣችው ኢላ አሽረፊል ኸልቅ ሰይድ ወለድ አደም ዘንድ ነው የመጣችው፣ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ። ምን አለች? እንግዲህ ሰይዴ አሳዳሪ ይህንን ያክል ካመጣሽ ነፃ ትወጫለሽ ብሎኛል፣ አግዙኝ አለች። አግዙኝ ስትል የአላህ መልእክተኛ ከዚህ የተሻለ ነገር አይሻልሽም አሏት። ከዚህ የተሻለ አማራጭ አይሻልሽም ወይ ብለው የአላህ መልእክተኛ አቀረቡላት። እዩ አቀራረባቸው። እሷም ደግሞ ምን አለች? እንዴ ከዚህ የሚሻል ምን አለ አለች። ከዚህ የሚሻል ጉዳይ አይሻልሽም ወይ ጥሩ አይደለም ሲሏት ከዚህ የሚሻል ምን አለ አለች። ነብዩ ሰለላሁ ዐለይሂ ወሰለም ይህንን ስትል ነፃ ማውጣቱን ነፃ ላውጣሽና አንቺም ደግሞ ነፍስሽን ፍቀጅልኝ አሏት። ማለትም የጋብቻ ጥያቄ ያቀረቡላት። ነብዩ ሰለላሁ ዐለይሂ ወሰለም ይቺ የሰይድ የመሊክ ልጅ ነች፣ እንድትጎዳ አልፈለጉም። በዛ ላይ ደግሞ የመን የፖለቲካ ስርዓቱ ራሱን የቻለ የለሰለሰና የለዘበ አካሄድ እንዲሄድ ይፈልጋሉ። በተጨማሪ አንዚሉ ናስ መናዚለው የሰው ልጆችን የሚገባቸውን ደረጃ አስፍሩ ነው ኢስላም የሚያዝ። እቺ የመሊክ ልጅ ነች። በተጨማሪ ከነሱ ጋር የከረረ ነገር ነበረ። ማለዘብና ማለስለስ ያስፈልጋል። ይህ ደግሞ በአማችነት ማለት ነው። ሲጣመሩ ደግሞ ነገሩ በጣም ይገራል። ያው ፍቃደኛ ሆነች። እንደውም ደስ አላት፣ በጣም ደስ አላት። በዚህ ማለት ነው ጋብቻው ተፈጸመ። እንደውም የነብዩ ሰለላሁ ዐለይሂ ወሰለም ሚስቶች ምን ይላሉ? ለህዝቦቿ የተረፈች ለህዝቦቿ በረካ የሆነች ሴት እንደ ጁወይሪያ ቢንት አልሐሪስ የለም ይላሉ። በእሷ ምክንያት ብዙዎች ነፃ ወጡ ይላሉ። ከበኒል ሙስጠሊቅ የሆኑት እንዴት ከተባለ ባሪያ ሆነው ነበረ፣ በምርኮ ተይዘው ነበረ። ነብዩ ሰለላሁ ዐለይሂ ወሰለም ልክ እሷን ሲያገቡ እንዴ ነብዩ ሰለላሁ ዐለይሂ ወሰለም ዘመድ የሆኑትን በኒል ሙስጠሊቆችን ማርከን እንይዛለን እንዴ? ኧረ ያስነውራል አሉ። የእሷ ዘሮች እኮ ናቸው እያሉ ነፃ ማውጣት ጀመሩ። ለህዝቧም ቢሆን በረካን ይዛ የመጣች ነች። ማ ጁወይሪያ ብንት አልሐሪስ ኢብኑ ዲራር። طيب ከዛ አባቷ ደግሞ መጣ። አባቷ መጣ። ሲመጣ ልጁ በነብዩ ሰለላሁ ዐለይሂ ወሰለም ስር መሆኗን ሰማ፣ አወቀ፣ ደስ አለው። ከዛ ወደ እሳቸው መጣና እስቲ የምትፈልገው ጉዳይ ምንድነው ከኔ አላቸው። እሱ ደግሞ ማለት ነው ለዘበ ማለት ነው። ተመልከቱ፣ ለስለስ አለ።
እሷ በነቢ ሰለላሁ ዐለይሂ ወሰለም ስር መሆኗን ሲያቅ ማለት ነው። ከአንተ የምፈልገው ነገር እስልምናን እንድትቀበል ነው አሉት። መርሐባ በማለት እስልምናን ተቀበለ አባቷ። ከዛ በመቀጠል ደግሞ ምን አላቸው? እንደውም በህዝቦቼ ውስጥ ኃላፊነት ስጠኝና ላከኝ አላቸው። ዘካ በሚሰበሰብ ጊዜ ህዝቦቹን አዝዤ ሰብስቤ ላመጣ የሚጠበቅባቸው ኃላፊነት ስጠኝ። ታዲያ ጊዜው ሲደርስ ወደ እኔ መልእክተኛ ላክ፣ የዘካ ጊዜው ሲደርስ ማለት የሚሰበሰብበት ብሎ ነቢዩን ጠየቀ። ነቢዩ ያንንም ኃላፊነት ሰጡት። መልእክተኛም እልክልሃለሁኝ ዘካ የሚሰበስብ አንተ ህዝቦችን ታስተባብራለህ፣ ትነግራለህ አሉት። በዚህ ተስማምቶ ሄደ። አባቷ ሐሪስ ኢብኑ ዲራር ህዝቦቹንም ዳዕዋ አደረገላቸው፣ ሰለሙ። የሚሰልሙት ሌሎችም በዘካ ዙሪያ ያቀረበላቸውን ሐሳብ ተቀበሉ። ወሀከዛ ነገሮች ገሮኑ ማለት ነው። ጠይብ ይህ እንዳለ ሆኖ የምኑ ጊዜ ደረሰ? በደንብ ያዙ እሺ። ሰበበ ኑዙሉን ነው እየነገርኳችሁ ያለው። የሚቀጥለው አንቀጽ 7ም ከዚህ ጋር ተያያዥነት ስላለው ማለት ነው። የዘካው ጊዜ ሲደርስ የአላህ መልእክተኛ ትንሽ ዘገዩ። መልእክት ምንን ሳይልኩለት ያንን የሚያስተባብር መልእክተኛ ሌላ መልእክተኛ ሳይልኩ ትንሽ ዘገዩ። ይህ እንዳለ ሆኖ እነሱ ግን ወይም ደግሞ አባቷ ሐሪስ የሚጠበቀውን ነገር ሰበሰበ። ምን አለ? ዘካውን በተመለከተ አስተባበረ፣ ሰበሰቡ። በዚህ ሁኔታ ላይ ሳሉ የመልእክተኛው ሰለላሁ ዐለይሂ ወሰለም መልእክተኛ መጣ። ይህ ማን ይባላል? ወሊድ ኢብኑ ዑቅባ፣ ወሊድ ኢብኑ ዑቅባ ይባላል። ነቢ ሰለላሁ ዐለይሂ ወሰለም ሹመትን ሰጥተው ላኩት ወደ በኒል ሙስጠሊቆች ማለት ነው። ሂድ የሚገባውን ሰብስበና አሉት። የነቢ ሰለላሁ ዐለይሂ ወሰለም መልእክተኛ ሲመጣ ከሩቅ ሲያስተውሉት ደስ አላቸው። ይሄማ አማች የሆነ መጥቶ ከነቢ ሰለላሁ ዐለይሂ ወሰለም ያው እንግዲህ ዝርያ ስለሆነ በጥሩ ሁኔታ አቀባበል ልናደርግለት ይገባል ብለው ዝግጅት አደረጉ። በጥሩ ሁኔታ እንደው ወጣ ብለን ነው እንጂ መቀበል ያለብን ብለው ተመራርጠው አቀባበል ሊያደርጉለት ወጣ አሉ። ለወሊድ ኢብኑ ዑቅባ ማለት ነው። ሸይጣን እዚህ ጋር ተመልከቱ፣ የሆነ ስራ ሊሰራ አስቧል። በደንብ ልብ በሉ። ወሊድ ኢብኑ ዑቅባ ሊቀበሉት ሲሄዱ ከሩቁ አያቸው እየመጡ ወደሱ። እንዲህ እነዚህ ሰዎች አሁንም ተውበት አላደረጉም ማለት ነው እንዴ? ሊገሉኝ ነው እንዴ እየመጡ ያሉት አለ። ሸይጣንም አዎ ሊገሉ ነው አለ። ለማን ነው የሚለው? ለሱ ሸይጣን ማለት ነው። አዎ ሊገሉ ረስተህ ነው እንዴ? ያኔ እኮ ከነሱ ጋር እኮ የደም ጉዳይ አላችሁ በጃሂልያ ጊዜ የድሮ የረሱልህ መሰለ እንዴ? ሊገሉ ነው ሊያፍኑ ነው የመጡት አለ። ሸይጣን መጡ። ይኸው ተመልከቱ። በዚህ ጊዜ ደነገጠ።
በራሱ አስተሳሰብ ሳይቃጠል በቅጠል አለና ዞር ብሎ ማለት ወደ ኋላ አመራ። ወደ ኋላ ይገሉኝ ነው አለ። እነሱ አቀባበል ላይ ያደርጉለት ነው። ተመልከቱ። አንዳንዴ በظን የሚሰራ ነገር ላይ ሸይጣን ይጨመርና የሚፈልገው ተግባር ይሰራል። ሀትሪክ ነው በቃ የሚጫወተው ማለት ነው። ከዛ ወሊድ ኢብኑ ዑቅባ ተመለሰ። ሲመለስ ደግሞ ምን እንደሚናገር እንግዲህ አስቡት። ዘካ ሰብስብ ተብሎ ነው የተላከው። ምን ይል ይሆን? እስቲ አብረን እንመልከት። ደረሰ። እርሱ የአላህ መልእክተኛ በኒል ሙስጠሊቆች ዘካ እምቢ ብሏል። በኒል ሙስጠሊቆች ዘካ እምቢ ብሏል፣ አልሰጥም አሏል። እንደውም ሌላ ነገር ሁላ አስበዋል። ኧረ ጉድ! ነቢዩ ልክ ይህንን ሲሰሙ ተቆጡ። እጅ የሰጡት ሰዎች አሁን ደግሞ እንዲህ ሊሆኑ አሉና ጦር ሰበቁ። ጦር ሰበቁና ላኩ ወደ እነሱ። ልክ ነቢዩ የሰበቁት ጦር ወደ እነሱ እያመራ እነሱ ደግሞ ምን ሊሉ ይሄ መልእክተኛ ምን ሆኖ ነው የተመለሰው ብለው ማለት ነው ሊቀበሉት የወጣው ምን ሆኖ ነው የተመለሰው? እነሱ ደግሞ ይሄን የአላህ መልእክተኛ እኮ ተመለስ፣ በእኛ ተቆጥቶ አላህ ተቆጥቶ እንዳትቀበላቸው መጥፎ ህዝቦች ናቸው ተብሎ ይሆናልና አላህ ተቆጥቶብን የአላህ መልእክተኛ ተቆጥቶብን ይሆናልና እኛው ራሳችን ሄደን እዛ እንደው አውፍታም ጠይቀን ይሆን እንደው ሄደን የተሰበሰበውን ዘካ እንስጥ ብለው ደግሞ እነሱ ወደዚህ እያመሩ ጦሩን ሲያዩ ምንድነው ጉዳዩ እንዴ? እናንተ ዘካ አንሰጥም ብላችሁ አልነበረ እንዴ? የምን ዘካ አልሰጥም ያለው ዘካ ሰብሳቢው ሲመጣ እንደዚህ የአላህ መልእክተኛ ይህንን ሰው አላህ Subhanahu Wa Ta'ala የሚደበቅበት ነገር አለ የለም። አወረደ ጉዳዩ። ይሄ የራሱ የወሊድ ኢብኑ ዑቅባ ተግባር ነው፣ እነሱ ምንም አልሰሩም የሚል ማለት ነው። እንደውም አንዳንዶች እንደሚሉት እነሱ ኧረ እኛ ይሄንን አላደረግንም ዘካ አንሰጥም አላልንም ሲሉ የአላህ መልእክተኛ እነሱን እያዋሩ ኻሊድ ኢብኑ ወሊድን ወደ በኒል ሙስጠሊቅ ላኩ። የአላህ መልእክተኛ ማለት ነው። ለምን ላኩት? ሂድና እዛ አካባቢ ላይ ስለላ አድርግ፣ አዛን እንደሚወጣ ስግደት እንደሚሰገድ ሁኔታቸው ምናምን ሰልለና፣ ያው ታውቃላችሁ እዛ ያለው ነገር መልካም ከሆነ ጥሩ፣ አለበለዚያ ያው ኻሊድን ታውቁታላችሁ ድባቅ አድርገና ነው፣ ሌላ ነገር የለውም። እሱ ጀግና ነው። ሰይፉላህ አልመስሉል ግልጽ ነው አለ። ሄደ ሲያይ ያለው ነገር ጥሩ ነው። ሰላትም ስግድ አዛንም ይባላል ያለው ነገር ጥሩ ነው። አላህም ደግሞ ምን አለ አወረደ። ምን የሚል አወረደ? አሁን ወደዛ እንመለስ። ሰበበ ኑዙሉ አሁን ስንመለከት የነበረው ያ አዩሃ አለዚነ አመኑ እንደምታውቁት አብዱላህ ብን መስዑድ አላህ Subhanahu Wa Ta'ala ያ አዩሃ አለዚነ አመኑ ካለ ፈርዒ ሰምዐክ ይላል፣ ጆሮህን ስጥ። ኢማ አላህ Subhanahu Wa Ta'ala የሚያዝ የሆነ መልካም ነገር አለ፣ ለዛ ተዘጋጅ ይላል ለመፈጸም፣ ወይ ክልከላ ይሆናል፣ ከዛ ለመከልከል ለመታቀብ ደግሞ ዝግጁ ይላል። ጆሮ መስጠት ያስፈልጋል። ያ አዩሃ አለዚነ አመኑ ኢን ጃአኩም ፋሲቅ፣ እናንተ ያመናችሁ ባሮች ወይ ኢን ጃአኩም ፋሲቁን ፋሲቅ ከመጣ ቢነበኢን በምን በወሬ ወሬ ይዞ ከመጣ إن جاءكم فاسق بنبإ فتبينوا ምን በሉ? አረጋግጡ። ጥሬ አማርኛው አርግጡ ማለት ነው። አርግጡ ማለት አረጋግጡ ማለት ነው። ፈተበየኑ ምን በሉ? አረጋግጡ። ለምንድን ነው የምታረጋግጡት? የሚመጣ ወሬ ካለ አረጋግጡ ሁል ጊዜ። ፈተበየኑ ሳታረጋግጡ ወሬን ብትቀበሉ አንቱሲቡ ቀውመን ሰዎችን ልትነኩ ትችላላችሁ። ቢጀሃለቲን ባለማወቅ እናንተም ሰዎችን ልትነኩ ትችላላችሁ። ወሬውን ካላረጋገጣችሁ እናንተም መለሳችሁ ያንን የሰማችሁትን ወሬ ወስዳችሁ በተግባር ታውሉትና ሰዎችን ጣዕን ወደ ማድረግ እርምጃ ወደ መውሰድ ልትሄዱ ትችላላችሁ። ቢጀሃላ ያለው ለዚህ ነው፣ ሳታውቁ ባለማወቅ ማለት ሳታረጋግጡ። ከዛ በኋላ ደግሞ እርምጃ በመውሰዳችሁ ፈቱስቢሑ አስሉ ምን ማለት ነው? ታነጋላችሁ ነው። ግን አስባሐ ማለት ሆነ የሚል ትርጉም አለው እዚህ ጋር። ፈቱስቢሑ ትሆናላችሁ ዐላ ማ ፈዐልቱም በሰራችሁ ተግባር ስራ ናዲሚን የተጸጸታችሁ ትሆናላችሁ፣ ሳታረጋግጡ ያንን እርምጃ በመውሰዳችሁ ማለት ነው። እንግዲህ ወሊድ ኢብኑ ዑቅባ ስተት ላይ እንደነበረ በዚህ አንቀጽ አላህ ጠቆመ ማለት ነው። የአላህ መልእክተኛም አላህ ባዘዛቸው መሰረት አረጋገጡ እንጂ እነዛ ህዝቦችን ምን ይሏቸው ነበር? ያጠፏቸው ነበር። ግልጽ ነው። የአላህ መልእክተኛ የጌታቸውን ትእዛዝ ጠብቆ የሚፈጽሙ ከመሆናቸው አንጻር ነው ከነዚህ ህዝቦች ጋር ያልተላተሙት ማለት ነው። ይህ ለሌላውም ቢሆን ትምህርት ነው። ነገራቶችን ማረጋገጥ ያስፈልጋል። ይሄ እንግዲህ ከሃዲያኖችን በተመለከተ ብቻ ሳይሆን ራስ በራሳችን ባለው ነገር ሁላ ማረጋገጥ ያስፈልጋል። ወሬ ሲመጣ ረጋ ማለት አለብን። ነገራቶችን ከግራም ከቀኝም መመልከት፣ ማስተዋል፣ ማስተንተን ያስፈልጋል። መጠየቅ ያስፈልጋል። በአሁኑ ሰዓት ትልቁ ችግር ማለት ምንድነው ካላችሁ፣ አንደኛ የምላስ ኔትወርክ ነው። ሁለተኛው ደግሞ social media የሚባለው ነገር የኡማው ትልቅ ትልቅ ችግር ሆኗል። ይሄ የምላስ ኔትወርክ እንደምታውቁት ነው። ሴቶች ጋር በጣም በዛ ይላል። ከሴቶች ያልተናነሱ ደግሞ ወንዶች አሉ፣ በማናፈስ የሚታወቁ። እነሱ በሚሰሩት ስራ ወሬ ይሰራጫል። ነገሮች ሳይረጋገጡ ለጸጸት የሚዳርጉ ስራዎች ይሰራል። በጎረቤት መካከል፣ በወንድምና እህት መካከል፣ በወንድሞች መካከል፣ በእናትና አባት ወሀከዛ በቤተሰብ ውስጥ አልፎም በዘመድ ውስጥ ብዙ የሚፈጠሩ እሳቶች አሉ ማለት። ይህ ወሬን ባለማረጋገጥ የሚመጡ ናቸው። ጠይብ አህባቢ፣ በዚህ ብቻ አያበቃም። በሀገራት መካከል፣ በሀገራት ብቻ አይደለም፣ በአህጉሮች መካከል ሁላ ችግር ይፈጠራል በወሬ ምክንያት። Social media ደግሞ የሚባለው የባሰ ሆኗል። የሆነ ነገር እንሰማለን social media ላይ፣ ኢማ ፌስቡክ ላይ በለው፣ ኢማ ቴሌግራም ላይ በለው፣ ጎግል፣ ዩቲዩብ እኚህን የመሳሰሉ social media ን በመጠቀም የሆነ ወሬ እንሰማለን። ያለምንም ማረጋገጥ እውነት ብለን እንቀበላለን። በዛ ቢያበቃ እኮ ጥሩ ነው። ለሌላውም ጀባ እንላለን። ሳናረጋግጥ እኮ እንዲህ ከሆነ እንዲህ ሆነ ልክ እውነት ይመስል كما نزل من السماء ያ ወሬ ከሰማይ እንደወረደ ልክ እንደ ቁርአን ተቀብለን ያለምንም ማረጋገጥ ቦታው ያለን ይመስል እናወራለን።
ታውቁታላችሁ። እዛ ላይ አንዳንድ ጊዜ ጂኒ ይጻፍ ሸይጣን ይጻፍ የማናውቀውን ነገር ዝም ብለን ማናፈስ ሆኗል። ስለዚህ ነገራቶችን ማረጋገጥ ያስፈልጋል። በአሁን ሰዓት ይሄ ከባድ። በቅርብ በጣም ከገረመኝ ጽሁፍ ውስጥና በጣም ከተደመምኩበት ጽሁፍ ውስጥ ሐቂቃ ማለት ነገራቶችን ማረጋገጥ እንዳለብን ምናልባት ይገስጻል ብዬ ካሰብኩት ነው ካነበብኩት ነው። በጣም ነው እኔ ራሴ ያስደመመኝ ያ ታሪክ። ጎረቤቶች በመካከላቸው እንግዲህ እንደምታውቁት ይዋደዳሉ፣ ይተባበራሉ። ከትብብራቸው ውስጥ አንደኛው ምንድነው? ሰርግ ነው አይደል እንዴ? አንዱ የአንዱን ደስታ ይካፈላል። ይሄ የሚታወቅ አንዱ ልጁን ሊድር በተዘጋጀበት ሁኔታ ላይ ጎረቤቱ ዝር ባለ ማለቱ በጣም ውስጡ አዝኖና ተክዞ ነበር። ጠዋትም ቢያየው አይመጣም፣ ከሰዓትም ቢመጣ አይመጣም። ሰው ሁላ ሽር ጉድ እያለ ሰው ሽር ጉድ ይላል፣ ከሩቅም ያለው ከምን እሱ ግን ጎረቤት ምንም የለም፣ በራቸው ዝግ ነው። እንደው በዚህ ሁኔታ ላይ ሳለ ልጁ ግን የሰውየው ልጅ አንዱ ሾለክ ብሎ ከዛው ቤት ማለት ነው ከተዘጋ ውስጥ ወጥቶ ድግሱ እየተበላ ባለበት ሰዓት ላይ ወጥቶ በልቶ ጎርሶ እልም ብሎ ተመልሶ ገባ። ሰውየው የነበረው ንዴት የባሰ ጨመረበት። የባሰ የነሱ ያለመገኘት ይሄ ደግሞ ሹልክ ብሎ መጥቶ ያችን ቀምሶ መመለሱ ብሎ በጣም ተናደደ። የባሰ ያው የማይደርስ ነገር የለም እንግዲህ ሙሽሪት ሙሽራ ተብሎ ያው ለመውሰድ መጣ። በዚህ ሁኔታ ላይ ሳለ ይህ ልጅ ማለት ነው ምግቡን የተቃመሰው መኪና አስነስቶ ሊያጅባቸው ወጣ። ከዛ ያ ሰውዬ ገና አልበረደለትም ያችን ምግብ ቀመስ አድርጎ መሄዱ ማለት ነው። አሁን ደግሞ የባሰ ሊያጅብ መምጣቱ ደግሞ በጣም ማለት ነው አናደደው። ቁጭ ብሎ ሲያበቃ እንትን ሊሉ ሲሉ ሊያጅበው ሲመጣ ሂድ ከዚህ ደግሞ አሁን እንደዚህ ሆናችሁ ልታጅበኝ ትመጣለህ። እሺ ብሎ ተመልሶ ገባ። ያ ሰርግ በሰላም አለፈ ቀኑ። አመሻሽ ላይ ግን እነዚሁ ቤተሰቦች በራቸው ተከፈተ። በራቸው ምን አለ? ተከፈተ። ግን ሲከፈት አራት እግር ያለውን አልጋ ይዘው እየወጡ ነው። ምን ማለት? ጀናዛ ይዘው ወጡ ነው። ጀናዛ ሊቀብሩ ይዘው ወጡ። ከዛ በኋላ ሰውየው ምንድነው እየሆነ ያለው አለ። ጀናዛ ይዘው እየወጡ እያለ አዎ ቤተሰብ በአጠቃላይ ዛሬ አንተ ጋር ያልተገናኘው የአባታችን ኑዛዜ መጥቶብን ነው። እንደ አጋጣሚ አንተ ሽር ጉድ ስትል ለሰርግ ልጅህን ልድር ስትል አባታችን አረፈ። ከማረፉ በፊት አንተ ለሰርግ ሽር ጉድ እያልክ መሆኑን ስላወቀ መሞቴን እንዳትነግሩት ለማንም፣ እኔንም የነሱ ሰርግ ካለቀ በኋላ ምን በሉኝ ቅበሩኝ ብሎ ስለተናገረ ነው። አንተን ላለማስተጓጎል ያንተን ደስታ በሐዘን ላለመሙላት ብሎ በዚህ ምክንያት ነው እኛ መተን አንተን ያላገዝን ወደ አንተ ያልመጣ ነው። በአንተ ደስታ ላይ ቁስል ሐዘን ላለመስደድ ብለን ነው። ሰውየው ሐቂቃ ራሱን መቆጣጠር ነው ያቃተው። ማልቀስ ጀመረ።
ለካ የኔ ጎረቤት ወንድሜ የኔን ደስታ ላለማደፍረስ ብሎ ነበረ ወደኋላ የቀረው። አዘነ በጣም። እንደዛ የተጸጸተበት የተናደደበት የነበረው መልሶ የእግር እሳት ሆነበት። ለምን? ሳያረጋግጥ ብዙን ነገር ተናግሮ ነበርና ማለት። እንዲህ አይነት ሰዎችም አሉ። ሰዎች የሚሰሩትን ዛሂር አይተን ብቻ ለመንቀፍ ለመናገር ብለን መዳዳት የለብንም። ነገሮችን ማረጋገጥ ያስፈልጋል። እንዲህ አይነትም ሰዎች አሉ ማለት ነው። ነገሮችን ማረጋገጥ ያስፈልጋል። ሰዎች ለምንድን ነው ይሄንን የሰሩት ከሚል አንጻር ማለት ነው። ከዛ በኋላ አላህ ዐዘ ወጀል ምን አለ? ወዕለሙ እወቁ፣ አነ ፊኩም ረሱለላህ በእናንተ ውስጥ ወዕለሙ እወቁ አነ ፊኩም ረሱለላህ በእናንተ ውስጥ የአላህ መልእክተኛ አለ። ዝም ብላችሁ ማለት ነው አካሄዳችሁን በዘፈቀደ የሚኬድ በእንዝላልነት የምትሰሩት ስራ መሆን የለበትም። በእናንተ ውስጥ አሽረፈል ኸልቅ ሰይድ ወለዲ አደም አሉ። አካሄዳችሁ ጥንቃቄ የተሞላበት ይሁን። እሳቸውም ከጌታቸው ትእዛዝ ሳይመጣላቸው የሚፈጽሙም አይደሉም። እንደው እናንተ እንደምታስቡት ለው ዩጢዑኩም እናንተም ቢታዘዛችሁ የአላህ መልእክተኛ እሺ እያሉ ሁሉንም ነገር ቢታዘዟችሁ ፊ ከሲሪን በአብዛኛው ጉዳይ ላይ ሚነል አምሪ ማለት ከጉዳዮች ለው ዩጢዑኩም ቢታዘዛችሁ እናንተን መርሐባ እያለ እሺ ቢል ፊ ከሲሪን በአብዛኛው ሚነል አምር ከጉዳይ ለዓኒቱም አይ ቢማዕና ለሀለክቱም አንደኛው ተፍሲር ጥፋት ውስጥ በገባችሁ ነበር። ወይም ደግሞ ሌላኛው ለዓኒቱም ለደኸልቱም ፊል መሸቀ በአስቸጋሪ ጉዳይ ላይ በገባችሁ ነበር። በአስቸጋሪ ጉዳይ ላይ በገባችሁ ነበር። ወይም ደግሞ ለሀለክቱም በጠፋችሁ ነበር። ግን እሳቸውም ከጌታቸው ትእዛዝ ሳይመጣ እናንተን መርሐባ የሚሉ አይደሉም። እንኳን የአላህ መልእክተኛ አይደሉም። እናንተ በምታመጡት ጉዳይ ላይ ተማሪዎች ማለት በምታመጡት ጉዳይ ላይ እኔ እንኳን ዝም ብዬ መርሐባ ብል ኖሮ ምናልባት የሁላችሁም አስተሳሰብና ፍላጎት ሊለያይ ይችላል። የሰዎችን ሙራድ መሙላት ይቻላል አይቻልም? የሰዎችን ሙራድ መሙላት የማይደረስበት ጋያ። እኛ መኖር ያለብን የአላህ Subhanahu Wa Ta'ala ትእዛዝን ለመሙላት ለመፈጸም እንጂ የሰዎችን ፍላጎት ለማሟላት ብለን ብንነሳ ይህ መሟላት የማይቻል ከባድ ጋያ። ስለዚህ የአላህ መልእክተኛም እናንተን በሁሉም ነገር መርሐባ ቢሉኑ ኖሮ ለዓኒቱም እናንተም ትጠፉ ነበር። እሳቸው ግን የእናንተንም ጉዳይ አንዳንዴ ወደ ጎን እያደረጉ በአላህ Subhanahu Wa Ta'ala ወህይ ይመራሉ፣ ይመሯቸዋል። ይኸው ማን ወሊድ ኢብኑ ዑቅባ ያመጣውን ዜና ተንተርሰው ተፈጻሚ ቢያደርጉ ኖሮ እነዛ ህዝቦች ምን ይሉ ነበር? ይጠፉ ነበረ። ሐታ ወሊድ ኢብኑ ዑቅባ ራሱ ተጠያቂ ይሆን ነበር። ከዛ አላህ Subhanahu Wa Ta'ala ምን አለ? ወላኪን አላህ ሐበበ ኢለይኩም الኢማን፣ ነገር ግን አላህ Subhanahu Wa Ta'ala ወደ እናንተ ኢማንን የተወደደ አደረገው። ሐበበ ኢለይኩም الኢማን ኢማንን ወደ እናንተ የተወደደ አደረገ። ወዘየነሁ ፊ ቁሉቢኩም በልባችሁ ውስጥም የተጌጠ የተሸለመ አደረገው አላህ። ወከረሃ ኢለይኩም الكفر والفسوق والعصيان ወከረሃ የተጠላም አደረገው የሰሓቦችን ሁኔታ ነው እንግዲህ እየነገረን ያለው አይደል? ወከረሃ የተጠላም አደረገው ኢለይኩሙል ኩፍረ ክህደት ወደ እናንተ የተጠላ፣ ወልፉሱቀ አምላክ አላህን ማመፅም፣ ወልዕስያን ወንጀልንም መስራትን ወደ እናንተ የተጠላ አደረገው። ምን ወሰደ? የሰሓቦችን ሲፋ ነው እዚህ ጋር እየነገረን ያለው። አላህ ለእናንተ ኸይርን መረጠላችሁና ወደ እናንተ ኢማን የተወደደ የሰሓቦች ሲፋ የነበረው በልባችሁ ውስጥም ያንን አላህ ሸላለመው አጌጠው ኢማን፣ ወደ እናንተም ክህደትን የተጠላ አደረገው። ወልፉሱቅ ከአላህ አዋሚር መውጣት ነው እንግዲህ ማመጽ ይባላል። ወልዕስያን ወንጀልም እናንተ ዘንድ የተጠላ አደረገው። በዚህ አላህ ነጃ ወጣችሁ። ይሄ ትልቅ ዱዓ ነው አህባቢ። እኛ ወደ ራሳችን አምጥተን አላህን ልንማጸንበት የሚገባ ትልቅ ዱዓ ነው። ምን ብለን ነው ዱዓ የምናደርገው? اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين። ከዚህ ወጣ እኮ ነው ይሄ ዱዓ ካያችሁት ብዙ ዑለማዎች ይላሉ ትልቅ ዱዓ ነው ይላሉ። ምክንያቱም ሰሃቦችን አላህ Subhanahu Wa Ta'ala አላህ እናንተን በመውደዱ ይሄንን ሰጣችሁ ብሎ አላለም? እኛም ይሄንን ወደ ህይወታችን አምጥተን አላህ ልንለምን ይገባል። اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين። ከዛ አላህ ምን አለ? ይሄንን ሲፋ የተላበሱትን ኡላኢከ እነርሱ እኮ ሁም الراشدون ቅናቸውን መንገድ የያዙት እነሱ ናቸው። ራሺዱን ማለት የተመሩ ቅናቸውን መንገድ የያዙት እነሱ ናቸው በማለት አላህ ተናገረ። ታዲያ አላህ መርጦ እናንተን ይሄንን ጀባ ማለቱ መስጠቱ ከእናንተ የሆነ አይደለም። ከማን ነው? ፈድለን ሚነላሂ ወኒዕመ። ፈድለን ሚነላህ ከአላህ የሆነ ትሩፋት ነው። ወኒዕማ እሱም የሰጣችሁ ምንድነው? ጸጋ ነው። ፈድሉ ከማን ነው? ከአላህ። ፈድለን ሚነላህ ከአላህ የሆነ ፈድል ትሩፋት ነው። ወኒዕማ ከሱም የሆነ ጸጋ ነው። ከዛ በምን ዘጋው? ይሄንን ሲዘጋ ሁለቱ አንቀጽ ሰበብ ኑዙላቸው ተያያዥነት አለው ያለው አንቀጽ ቁጥር 6 እና 7። ወላሁ አላህ እኮ ወላሁ አላህ እኮ ዓሊሙን ሐኪም። የዘጋበትን ተመልከቱ። ወላሁ አላህ እኮ ዓሊሙን ሐኪም፣ አላህ አዋቂ ነው አለ። ማንም የሰራውን ነገር ያውቃል። ምን ማለት ነው? ወሊድ ኢብኑ ዑቅባ የሰራውንም እነዚህ ህዝቦች የሰሩትንም ሁሉም የሰራውን ምንም ይል ጠንቅቆ አዋቂ ነው። ሐኪም ይህ ነገር ደግሞ እንዲከሰት አደረገው ለሕክመቲን ዐዚመ ለሌላው ትምህርት ይሆን ዘንድ እኮ ነው የአላህ ይሄ እንዲከሰት ያደረገው። ለሕክመቲን ዐዚመ ወላሁ ዐሊሙን ሐኪም፣ አላህ ጥበበኛ ነው። ይህ እንግዲህ በጥበቡ እንዲሆን እንዲከሰት ወሰነ። በጥበቡም ይህንን ፍርድ አስቀመጠ ማለት ነው። ከዛ ደግሞ አላህ Subhanahu Wa Ta'ala ወኢን ጣኢፈታን ሚነል ሙእሚኒነ እቅተተሉ ወአስሊሑ በይነሁማ ፈኢን በገት ኢሕዳሁማ ዐለል ኡኽራ ፈቃቲሉ التي تبغي حتى تفيء إلى أمر الله። طيب ይህም አንቀጽ ቁጥር 9 እስከ 11 ያለው ሌሎቹም ተያያዥነት አላቸው። ሰበበ ኑዙል አለ። እንግዲህ አንዱን ከአንዱ ቀላቅላችሁ እንዳትወስዱ፣ ቀላቅላችሁ ብትወስዱ ተጠያቂ እናንተ ናችሁ። የቅድም የነገርኳችሁ ሰበበ ኑዙሉ ራሱን የቻለ ነው። አሁን ደግሞ ይሄ ደግሞ ሰበበ ኑዙል አለው። ይሄም ራሱ አሁን የምንለው አንቀጽ ከአንቀጽ ቁጥር 9 አንስቶ ማለት ነው። የነዚህ ደግሞ ሰበበ ኑዙሉ ምንድነው? ከዚህ በፊት ያው እንግዲህ በተፍሲር ትምህርታችን ላይ ብዙ ጊዜ አውሳለሁ። ሰበበ ኑዙሉ ይሄ ነው ስንል ሰበበ ኑዙሉን ከማወቅ አንጻር ነው እንጂ አልዕብረቱ ቢዑሙም አለፍዝ ላ ቢኹሱስ ሰበብ ይባላል። የአንድ አንቀጽ ሰበበ ኑዙሉ ሳይሆን ዒብራ የሚወሰደው ቢዑሙም ለፍዝ ሁክም የሚወሰደው የወረደው በዚህ ምክንያትም ቢሆን የሚመለከተው ሁሉንም ነው፣ ወይም ደግሞ ተፈጻሚ የሚሆነው በሁሉም ላይ ነው። አሁን ይሄ ምን የሚለው ያ አዩሃ الذين آمنوا إن جاءكم فاسق بنبأ فتبينوا፣ ሁላችንም በህይወታችን ላይ አምጥተን ልንተገብረው የሚገባ ጉዳይ ነው። በወሊድ ኢብኑ ዑቅባ ላይ የወረደ አንቀጽ ነው ብለን ዝም የምንለው አይደለም ማለት ነው። ይህ አንቀጽ ደግሞ ሌላኛው አሁን የምንመለከተው አንቀጽ ላይ ያለው ሰበበ ኑዙል ምንድን ነው ታውቃላችሁ? ረእሱል ሙናፊቂን ማ እስቲ የሚነግረኝ ከዚህ በፊት ስላሳለፈ ረእሱል ሙናፊቂን በመባል የሚታወቀው ማን ነው? አንዳንዴ እስቲ ልጠይቃችሁ እንጂ ነቃ ነቃ ማለት አለባቸው። ረእሱል ሙናፊቂን ማን ነው? ማን ነው? አብደላህ ኢብኑ ሰላም። አብደላህ ኢብኑ ሰላም ትስማማላችሁ? አብደላህ ኢብኑ ኡበይ እሺ፣ ኢብኑ ሰሉል፣ ኡበይ ኢብኑ ሰሉል፣ አብደላህ ኢብኑ ኡበይ ኢብኑ ሰሉል። እሺ፣ አብደላህ ኢብኑ ሰላም አይደለም። እሺ፣ ኡበይ ኢብኑ ሰሉል هو رأس المنافقين፣ رأس المنافقين የሙናፊቆች ቁንጮ ነበር። ያው መጨረሻ ላይ አላህ የሚገባውን ሰጥቶ አንገቱን በውርደት እንድትቀነጠስ ሆኗል። እስከዛ ድረስ ግን ለሙስሊሞች የእግር እሳት የሆነ ከባድ ሰው ነበር። ጥጋቡ ጥጋብ እንዳይመስላችሁ፣ ኩራቱ ኩራት እንዳይመስላችሁ። ያው ለነብዩ መጥፎ ጥላቻ እንዲያድርበት ያደረገው የምንድነው? የሹመትና የስልጣን መውደድ ሐታ እዛ ንፍቅና ውስጥ ራሱ እንዲነከር ያደረገው እንጂ የአላህን መልእክተኛ ምንነት ጠንቅቆ ያውቃል። በፊት መዲና ውስጥ ማለት ነው በጣም ይሾሙትና ሐታ የሀገር መሪ ይሆናል ብለው የሚያስቡት እሱን ነበር። ያው ነቢ ሰለላሁ ዐለይሂ ወሰለም ከመጡ በኋላ ማንም ቦታ አልሰጠውም። ያ ነገር አማረረው። ነብዩ እዛ ሲመጡ ታዲያ ይሄንን ኑር ነብዩን እያዩ ታዲያ ወደ ጨለማ ይሄዳሉ እንዴ? እሱም ራሱ መገመት አልነበረበትም። እሳቸውን እያዩ ወደ እኔ መምጣት አለባቸው ብሎ መገመት አልነበር። የመዲና ሰዎች በቃ ነብዩን ያገኙ ጊዜ ተነቁ፣ በቃ ነብዩን ወደዱ፣ በቃ ያዟቸው፣ በቃ ፊዳከ አቢ ወኡሚ በተግባር እነሱ ላይ ታየ። በዚህ ጊዜ እሱም በቃ ተውት ማለት ነው። ነብዩን እንዲህ ሲይዙት እሱ የት ወጣ? ፎሪ ወጣ። በዚህ ጊዜ በቃ ሴራ ማሴር ጀመረ። መሰሎቹ መመልመል ጀመረ። መናፍቃኖች መሰሎቹ መመልመል በቃ በዛ ሀገር እንዴት አድርገን ሙስሊም መስለን ነው የምንሰራው ማለት ነው። ስራችንን ሙስሊም መስለን በማለት ካፊር ከሆንን ያልቅልናል፣ ሰልመናል ብለን ብቻ ነገሩን ማለት ነው መበጣጠስ አለብን፣ ሴራችንን በየአቅጣጫው መስራት አለብን ብሎ ነው የተነሳው። አንድ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ሲያልፉ ነብዩ ሰለላሁ ዐለይሂ ወሰለም የሚኖሩት ሐያት ታውቃላችሁ፣ በተዋዱዕ የተሞላ ነው። የተናነሰ ሐያት ነው የሚኖሩት። ነብዩ ሰለላሁ ዐለይሂ ወሰለም ሐያታቸውን ታውቃላችሁ። የሁለት ሀገር ታላቅ አስተዳዳሪ መሪ ነብይ ናቸው። ሆነው የለሰለሰ ቂጣ እንኳን ሳይበሉ ነው ሐያተ ዱንያን የለቀቁት።
ቤታቸው ጥበቱን ስታስበው ዘርጋ ብለው እንኳን የሚሰግዱበት ቦታ ሳይኖራቸው አይሻን የሚቆነጥጡበት ጊዜ ነበር። እግሯን እንድሰበሰብ በድሎት ስለኖሩ ነው። ያ ቤታቸው በጣም እንትን ብሎ ነው እንዳይመስል። ከዛ እሳቸው ደግሞ ብድግ ሲሉ ከሱጁድ እሷም እግሯን ትዘረጋለች። ሱጁድ ሲወርዱ ላይል እየሰገዱ ቁንጥጥ ያደረገ እየሰበሰበች ነው። ምን ይሄን ትላለህ? ሲሞቱ ራሱ የጦር ካባቸው በቀብድነት ተይዞ አይደል እንደ ሞቱት የአላህ መልእክተኛ። ረሃብን ለመቋቋም ብለው balance ለማድረግ ብለው ድንጋይ አላሰሩም ሆዳቸው ላይ፣ አህያ አልተሳፈሩም እንዴ የአላህ መልእክተኛ? ለዛውም አፈናጠው ከኋላ ጭምር። ታዲያ አንድ ጊዜ መዲና ውስጥ በአህያ ተሳፍሮ ሲሄዱ በእሱ አካባቢ ምናምን ኧረ በአህያ ከአፍ ግማት አዛት ታድርገን አላቸው። ማን ያለው? ይሄ ራሱል ሙናፊቂን ኡበይ ኢብኑ ሰሉል ራሱል ሙናፊቂን ይሄንን አላቸው። ለሱም እንግዲህ ደጋፊዎች አሉት ብያቸዋለሁ። ኢማ ሙናፊቆች ሊሆኑ ይችላል ወይም አማኞች ሊሆኑ ይችላሉ። ለምን ከሱ ጎሳ የሆኑ አማኞችም አሉ። አውስና ኸዝረጅን ታውቃላችሁ። በጣም በቃ ምን የሚሉ ነበሩ? በኃይለኛው የሚፈላለጉ ሐታ ለ100 ዓመት ጦርነት አድርጓል ነው። በነቢ ሰለላሁ ዐለይሂ ወሰለም ምክንያት ነው ራሱ የነሱ ጦርነት ምን ያለው የረገበው እንጂ በጣም በጦርነት የሚፈላለጉ በደም የሚፈላለጉ ነበሩ። ነብዩን ሲያገኙ ነው ትንሽ ረገብ ያሉት እና የሱ ጎሳዎች ሆነዋል። አማኞችም አሉ ሙናፊቆችም አሉ። ይህንን ሲል ከነብዩ ጋር ከነበሩት አማኞች ከሱ ጎሳ ውጪ የሆኑት ማለት ምን አሉ? ካንተ የሚስክ ሽቶ ወይም ካንተ ሽታ ይልቅ የነቢ ሰለላሁ ዐለይሂ ወሰለም አህያ ሽታ ይሻላል። የሚገርም መልስ ሰጡት። አንተ እንኳን አንተ አይደለም ከአህያዋ እንኳን ሽታ እንትን አትሻልም አንተ አሉት። ከዛ በዛ ጎሳ ያሉት በጣም ትልቅ ቦታ ነበር የሚሰጡት። እንዴት እንዲህ ትላለህ? ከዛ በኋላ እዛው ነቢ ፊት ማለት ነው አማኞችም ጭምር ማለት በጎሳ አሁን ወደ ምን መጣ ጉዳዩ? በጎሳ። አየህ ሙናፊቅ የሚሰራው ስራ ወይም አንዳንድ ማለት ነው ሰላም የማይፈልጉ ሰዎች ይሉ ይሉና ሳይሳካላቸው ሲቀር ወንበር ለማግኘት ማለት ነው። ሳይሳካላቸው ሲቀር ምን ይላሉ? ብሔር ለብሔር ማጋጨት ምን ምን ውስጥ የሚገቡት ምን ሲፈልጉ ነው? ወንበር ማረጋገጥ ያስፈልጋል። ዝም ብለን መሰለኝ ብለን እንዳትጮህ እንዳይመስል ከጮሆ ጋር ሁላ ዝም ብለህ አትጩህ፣ አታንቧርቅ። ምንድነው ምክንያቱ ብለህ ማጣራት ያስፈልጋል። አሁን ወደ ምን አዞሮ ማለት ነው? በሱ ምክንያት ወደ ምን ጉዳይ ወደ ምን ዞረ? ወደ ዘር ዞረ ማለት ነው። አውስና ኸዝሮቾች እዛ ተያያዙ። አማኝ ለአማኙላ ማለት ነው ተያያዘ። እንዴት ሌላው እንኳን እሱ ትክክል አይደለም፣ ግን እንዴት አንተ ይሄንን ሰው ተከበረ ሰው ነው ካንተ ሽታ የአህያዋ ይሻላል ትላለህ እንዴ ብሎ እዛው ተያያዙ። ነብዩ ሰለላሁ ዐለይሂ ወሰለም እነሱን ለማስማማት ገቡ። የሱን ጉዳይ አንተ ነህ ለዚሁ እዩ። ነብዩ ደግሞ የሄዱበት አካሄድን ተመልከት። ማወቅ አለ። የነብዩ አካሄድ ሁል ጊዜ ለመፍትሄ ቅርብ ነው፣ ሕክማ የተሞላበት ነው። አንተ ነህ እነዚህ እንዲጋደሉ የምታደርገው ብለው እሱ ላይ ትኩረት አልሰጡም። እንደዛ ቢሆን ይገሉታል። ከዛ ደግሞ ነገሩ ምን ይባባሳል። ነብዩ እሱን ወደሱ ወጥቶ እዛው ለውሻ መልስ ዝም ብለህ የምትሰጥ ከሆነ ምን ይላል? ይጮሃል። ዝም ካልከው ግን በቃ ይሞታል። መልስ አይሰጥም። አንዳንድ ጊዜ መልስ የማይሰጣቸው ሰዎች አሉ። ዝም ብላቸው በራሱ ጊዜ ምንም ይላል ድብን ብሎ የሚጠፋ አለ። እሱን ተውትና ምን አሉ? እነሱም ማስማማት ጀመሩ።
አንተ እኮ አማኞች ናቸው እያሉ ማለዘብ ጀመሩ። ነብዩ አስማሟቸው። አላህም አወረደ ያንን በተመለከተ የነብዩ ማስማማት በሕክማ እነሱን ለማስማማት መሞከራቸውን ተንተርሶ አላህ ምን አለ? ወኢን ሰበበ ኑዙሌ ነው። ወኢን ጣኢፈታኒ ሚነል ሙእሚኒነ እቅተተሉ ፈአስሊሑ በይነሁማ። አያችሁ፣ እነዛ የተጣሉት ምኖች ናቸው? አማኞች አይደሉ? የትም አይደርሱም። ሊጋጩ ይችላሉ። አማኞች ሊጋጩ ይችላሉ። እዚህ ውስጥ ያሉ ሰዎች ጋር ሊጋጩ ይችላሉ። ወንድማማች ከሆኑ ማስማማት ነው ያለብን። ሁለቱም ያላዩበት ያላስተዋሉት angle ሊኖር ይችላልና በአክላቸው የከረረ ነገር እንዳይመጣ ማስማማት ያስፈልጋልና አላህ ምን አለ? አሁን አውስና ኸዝረጅ በሚል በሱ በማ رأس المنافقين ሰበብ ሊለያዩ ነበር። وإن طائفتان ሁለት ጭፍራዎች ቡድኖች من المؤمنين ከአማኞች اقتتلوا ምን ቢሉ ቢገዳደሉ፣ አንዱ አንዱን ለመግደል ቢፈልግ ማለት ነው። اقتتلوا ማለት ምን ማለት? ከፊሉ ከፊሉን ለመግደል ቢፈልግ فأصلحوا بينهما በመካከላቸው ምን በሉ? አስማሙ፣ አበጁ። በመካከላቸው ምን በሉ? አስማሙ። ይሄ በደንብ ይሰመርበት። እያዩ ዝም ማለት የቅዱሳን ተግባር አይደለም። ሰዎች ሲጫረሱ ሲጋደሉ፣ አማኞች በመካከላቸው መጣላት መሸካከር ሲታይ ዝም ማለት የጻድቃኖች የመልካሞች ስራ አይደለም። ይሄ ሰዎች እንዲጫረሱ የሚፈልጉ ሰዎች ምንድነው ተግባር። ሰዎችን ማስማማት ደግሞ የመልእክተኛው ሰለላሁ ዐለይሂ ወሰለም ሱና ነው፣ ተግባር ነው አይደል እንዴ? ይኸው አስማሟቸው። ፈአስሊሑ በይነሁማ ፈኢን በገት ድንበር ካለፈች ኢህዳሁማ ስታስማሙ ፈኢን በገት ድንበር ካለፈች ኢህዳሁማ አንዳቸው ዐለል ኡኽራ በማን በሌላኛይቷ ላይ ድንበር ካለፈች እምቢ ብላ ስታስማሙ ድንበር ካለፈች የዘሬን ከለቀኩኝ ያን ዘርዝረኝ የኔ ዘር ተነክቶ እንዴ ቁጭ እላለሁ ምናምን እያለ ማለት ነው። ድንበር አልፎ ለማጥቃት ቢነሳ ፈቃቲሉ ለቲ ያቺን ተጋደሏት። ፈቃቲሉ ለቲ ፈቃቲሉ ተጓደሏት አለቲ ያቺ ተብጊ ድንበር የምታልፈዋን ተጋደሏት። ተብጊ ማለት ድንበር የምታልፈው የሆነችዋን ተጋደሏት። እስከ መቼ? እስክትከፍር አይደለም የሚባለው አይደል? አማኝ ነቻ። ሐታ ተፊአ እስክትመጣ ድረስ እስክትመለስ ድረስ። ሐታ ተፊአ ማለት ሐታ ተርጂዓ እስክትመለስ ድረስ። ወዴት? ኢላ አምሪላህ ወደ አላህ Subhanahu Wa Ta'ala ትእዛዝ እስክትመለስ ድረስ ተጋደሏት። ምንድነው ተጋደሏት ሲባል በጦር ሊሆን በመሳሪያ በጦር ምናምን ሊሆን ይችላል አይደለም። በተለያየ ነገር ቅታል የሚባለው ነገር ምንድነው? በመረጃ በምን በምን አይደለም ይለያያል። ምን አለ አንዋዕ ለሁ አንዋዕ ዳዋ በማድረግ በመገሰጽ መመታት የሚገባውንም በመምታት አይደለም ለሁ አንዋዕ ለሱ ምን አለው አይነት አለው። በመምከር መመታት ካለበትም ይመታል። ግልጽ ነው አለ ለማስማማት ማለት ነው። በማሰርም ሊሆን ይችላል። ግልጽ ነው አለ ድንበር ያለፈውን ተው ይባላል። ምን ይላል? ይመከራል። እምቢ ካለ የሚገባው ይሰጠዋል ማለት ነው እንደ ሁኔታው። ፈኢን ፋአት እሺ ብላ ከተመለሰች፣ ፈኢን ፋአት እሺ ብላ ከተመለሰች ፈአስሊሑ በይነሁማ በማዕከላቸው ምን በሉ አስማሙ አበጁ። ፈአስሊሑ አስማሙ አበጁ በይነሁማ በማዕከላቸው ቢልዓድል በምን በፍትህ። እቺ ደግሞ ትሰመርበት።
በፍትህ ዝም ብለህ የውሸት አስታራቂ ከሆንክ ነገሩ አይዘልቅም ማለት። በፍትህ ነው ለማስመሰል ምናምን ብለህ ወይም ደግሞ ፍትህ የጎደለው ማስታረቅ ውስጥ ብትገባ ከኋላ ይመጣሉ ተመልሶ እነሱ። በፍትህ ነው። ፍትህ ሊኖር ይገባል ሁል ጊዜ አድል የሚባል ነገር ያስፈልጋል። በአሁን ሰዓት ሰዎች አንዳንድ ጊዜ ሽማግሌ ተብለው ይገባሉ። ራሳቸው ሽማግሌዎቹ ራሱ ሽማግሌ ያስፈልጋቸዋል። ራሳቸው እንዴ ምንድነው ሊያስማሙ ገብተው አጣልተው የሚወጡ አሉ። አንዳንዶቹ ደግሞ ዝም ብለው በቃ ተገኙ እንዲባሉ ብቻ ተገኙ፣ ምንም መፍትሄ የለውም። በቃ ተስማሙ ተስማሙ በቃ ይሉና ይወጣሉ። እንዴ ይሄንን የሚላቸው እኮ መቼ ጠፋ? በፍትህ ቁጭ አድርጎ ነገሩን እኮ የሚዳኝ ነው ያስፈልገው። ጉዳያቸው ምንድነው? የሚያጣላቸው ነጥብ ምንድነው? ነጥቡ ላይ ተደርሶ ያ ነገር ሆነ ተሸፋፍኖ ማለፍ የለበትም። ወይም ደግሞ አንዱ በሀብቱ በገንዘቡ ወይ በብሔሩ የገዘፈ ስለሆነ ለሱ ወደ ማዳላት ከሄድን ምን ያመጣል? የባሰ ምንድነው የሚያመጣው? መዘዝ ነው የሚያመጣው። ሽማግሌውንም ሳይቀል ነው የሚጨምሩት እዛ ውስጥ። አንተ ወደ እሱ ማድላትን ይባልና እሱንም ምን ይሉታል? ይደምሩታል እዛ ውስጥ። ከነዛ ጋር ብቻ አብሮ እሱም ተደመረ ማለት። ስለዚህ በፍትህ ሽማግሌ ከሆንን መጀመሪያ ስንመረጥ ሊከብደን ይገባል። ግልጽ ነው አለ ለመግባት ጥንቃቄ ማለት ከገባን ደግሞ በፍትህ ነው ነጥቡ ላይ ደርሰን መሆን አለበት እንጂ ዝም ብሎ ያለ ፍትህ ለመዳኘት መሞከር የማይሆን ነገር ነው። ሽማግሌ ለመሆን ደግሞ የግድ ሽበት ማውጣት ሸርጥ አይደለም። አንዳንዱ አለ እድሜው ረዥም የሚያስበው ነገር ግን ከልጅ ያነሳል። አንዳንዱ ደግሞ ቢልዓክስ አለ ትንሽ ሆኖ ከትልቁ የበሰለ አለ። እዛው ነገሮችን ማስተዋል እንዲህ ስል ግን ትልቅ እድሜያቸው የገፉ ሰዎች ሁል ጊዜ የሚመረጡት ለሽምግልና ለምንድን ነው? እድሜ ራሱን የቻለ ትምህርት ነው። እድሜ በራሱ ሰዎች በእድሜ የሚያሳልፉት ነገር ብዙ ነገር አለ። እድሜ ራሱ ምንድነው? ትምህርት ነው። አንዳንድ ጊዜ እኛ ገፍተር ብናረጋቸው ብዙ ጊዜ ምናምን እኛ እነሱ ያለፉትን ህይወት እኛ ገና ልናልፍ እንደ እየሞከርን እንዳለን ረሳውና ምንም አያውቁም ምኖች አሁን በሚባለው አስተሳሰብ ፋራዎች ምኖች ነው። ያንተን እኮ ሁኔታ እኮ አልፎ ነው የመጡት። የአራዳዎችንም ሁኔታ አልፎ ነው የመጡት። የምኖችንም ሁሉንም አልፎ ነው የመጡት። አሁን ሽማግሌ ሲሆኑ ታዲያ እንዳንተ ሐረካ ሊያሳዩ አይገባም እኮ እንጂ እኮ አልፈውት ችላ ብሎ የመጡት ነው በእድሜ። ግልጽ ነው አለ። በጋሪዮች ዘመን የሚኖሩ ሰዎች ነው የሚያደርጉን እኮ አለች አንድ እናት። ግልጽ ነው አለ። እኛን በአሁን ሰዓት ያሉ ልጆች በጋሪዮች ዘመን የምንኖር ሰዎች መሰል ናቸው መሰለኝ፣ ምንም አናቅ ይላል። ስለዚህ አንዳንድ ጊዜ እድሜ ትምህርት ነውና እናቶቻችንን፣ አባቶቻችንን፣ ታላላቆቻችንን መናቅ የለም። እነሱ ብዙ ነገር ያውቃሉ። በእድሜያቸው ያሳለፉት ነገር አለ ብዙ ነገር። ከዛ አላህ ምን አለ? ፈአስሊሁ በይነሁማ ቢልዐድሊ ወአቅሲጡ፣ ሚዛናዊ ሁኗል። አላህ ለማጠንከር ነው። ቢልዐድል ካለ በኋላ ወአቅሲጡ አለ። ሚዛናዊ ሁኑ፣ አስተካክሉ አለ። ኢነላህ አላህ እኮ ዩሒቡል ሙቅሲጢን እነዛ በፍትህ የሚፈርዱትን በሚዛናዊነት ነገራቶችን የሚያስቀምጡትን ይወዳል አለ። ከዛ አላህ Subhanahu Wa Ta'ala ምን አለ? አማኞች እንግዲህ በመካከላቸው አንዳንድ ጊዜ አለመስማማት፣ መጣላት ቢፈጠርም ኢነመል ሙእሚኑነ ኢኽዋ ሙእሚኖች እኮ ወንድማማቾች ናቸው።
ወንድማማቾች ናቸው። ሙእሚኖች ወንድማማቾች ናቸው። አንተ ከወንድሜ ጋር አልጣላም ብለህ ማሰብ የለብህም። አንዳንድ ጊዜ ሊፈጠር ይችላል። የምትኖረው ከሰው ጋር ስለሆነ አንዳንድ ጊዜ አለመስማማት ሊፈጠር ይችላል። ለምን ተፈጠረ አይባልም። ግን ትልቁ ነገር በፍትህ በመካከል መስማማት፣ ችግሩ ማውራት። ሐታ ታላላቅ ዑለማዎች እንኳን በመካከላቸው እኮ ከዲን አንጻርም ብንወስድ በደሊል ማለት ነው አደገኛ የከረረ ክርክር ውስጥ የሚገቡበት ሁኔታ አለ። በዲን ዙሪያ ላይ ስታመጣው የከረረ አቂዳቸው ላይ አንድ ሆኖ ማለት ነው። የከረረ አደገኛ ኺላፍ ውስጥ ይገባሉ። ግን እንዴት ነበር አቋማቸው ስንል ሁሉም ማለት ነው ያንን ይሄም ደሊል ያመጣል ይሄም እያመጡ ማለት ነው። ግን ደስ የሚል አቋም አለ። ቀውሊ ሰዋብ يحتمل الخطأ፣ ንግግሬ ትክክል ነው እኔ በማስበው ቀውሊ ሰዋብ ንግግሬ ትክክል ነው ብዬ አስባለሁ። ቀውሊ ሰዋብ يحتمل الخطأ ግን ስህተትን ሊይዝ ይችላል፣ አይታወቅም። አያችሁ፣ አሁን ግን ያለው ነገር እንዴት ነው? ቀውሊ ሰዋብ የኔ ንግግር ትክክል ነው፣ ትክክል ነው፣ ትክክል ትክክል 100% ትክክል ነው። ማንም ሊሽረው ሊነቀንቀው አይገባም ነው አሁን ሰዓት ያለው አይደል? ግን እነሱ ቀውሊ ሰዋብ ንግግሬ ትክክል ነው፣ يحتمل الخطأ ኸጣ ሊኖረው ይችላል፣ ስህተት ሊኖረው ይችላል። ይሄ ነው የሚያስማማው አይደል እንዴ? ንግግሬ ትክክል ነው ግን ስህተት ሊኖረው ይችላል ካልክ ትስማማለህ። ሁሌ ግን ንግግሬ ትክክል ነው የምትል ከሆነ በቃ አንተ ከራስህም ጋር አትስማማም፣ እንኳን ከሰው ጋር ከራስህ ጋርም አትስማማም። ሁል ጊዜ እንዲህ አይነት አቋም መያዝ የለብንም። በተለይ የቁርአን አንቀጽ ወይም ደግሞ ሐዲሳዊ መረጃ ከመጣ ሰሚዕና ወአጣዕና በቃ አለቀ። ቁርአናዊና ሐዲሳዊ መረጃ ከመጣ በቃ ምንም ሰሚዕና ወአጣዕና ምንም ተረዱድ አያስፈልግም። የነብዩ ሰለላሁ ዐለይሂ ወሰለም ንግግር እየሰማ እኔ ግን አይመስለኝም ምናምን ሌላ መረጃ የምትፈልግ ከሆነ ይሄ ትልቅ በሽታ ነው። አንዳንዱ አለ ሽምግልናም ቁጭ ብለህ ከሱረቱል በቀራ ታጣቅሳለህ፣ አልኢምራን ትላለህ። እንደው አንዳንዴ እስከ ሱረቱ ናስ ነው እንዴ ሰውየው የሚፈልገው ትላለህ። ምናልባት እስከዛም ብታወርድለት ይሰማና እኔ ግን አይመስለኝም ሊልህ እኮ ይችላል። ይሄ ትልቅ በሽታ ነው፣ በሽታ ነው ወላሂ። ሰሃቦች እንዲህ አልነበሩ። ዑመር ረዲየላሁ ተዓላ አንሁ ታውቃላችሁ፣ ጀግና ጀግና ሸይጣን እሱ በሄደበት መንገድ አይሄድም ብለው ነብዩ ሰለላሁ ዐለይሂ ወሰለም መስክረውለታል። ግን ካነ ወቃፈን ዐንደ ኪታብላህ ሲመሰክሩለት ሰሃቦች ነው የመሰከሩለት። የአላህ Subhanahu Wa Ta'ala ንግግር ቃል ግን ሲነበብለት ቀጥ ብሎ የሚቆም ነው አለ። በቃ በሆነ ነገር ላይ አላህ እንዲህ ብሏል ካል በቃ ቆመ ቆመ ነው፣ ቀጥ ነው የሚለው። ቢናደድ ምን ቢል ምን ቢል ቀጥ ነው በቃ አይነቃነቅም ነበር። እንዲህ ነው የሚያስፈልገው። የአላህ ቃል ተነበበ፣ የነብዩ ሰለላሁ ዐለይሂ ወሰለም ቃል ለኛ ተነበበ፣ በሽምግልናም ይሁን በማንኛውም ሁኔታ ላይ ሰሚዕና ወአጣዕና ታዘናል። በቃ ምንም አላህ ለአንተ ትልቅ ክብር ይሰጣል። ለአላህ ብለህ ነው ራስን ዝቅ ያደረከው። መን ተዋضع ሊላህ ረፈዐሁ አላህ። ለአላህ ብሎ ራሱን ዝቅ ያደረገ አላህ ምን ይላል? ከፍ ያደርገው። አለበለዚያ ግን የአላህ ቃል እየተነበበ ለማለቅ ስትፈልግ አላህ ወስዶ አዘቅት ነው የሚከተው። በዱንያም በአኺራ፣ በዱንያም ያዋርዳል፣ በአኺራ ደግሞ ጀሃነም ይከታል። የእሱን አንቀጽ በመተላለፍህ ማለት ነው። ኢነመል ሙእሚኑነ ኢኽወቱን ፈአስሊሑ በይነ አኸወይኩም፣ በወንድሞቻችሁ መካከል አስተካክሉ፣ አበጁ። አስተካክሉ ሲል ምንድነው? አስታርቁ፣ አስማሙ ማለት ነው። ይሄ ከአላህ የመጣ ትእዛዝ ነው። ወንድማማቾች ሲጣሉ እያየን ዝም ብለን ወይም አንዳንዴ ማጋጋል ወይም ዝም ብሎ ባላየ ባልሰማ ዝም ማለት አያስፈልግም።
ወተቁላህ አላህን ፍሩ፣ ለዓለኩም ቱርሐሙን፣ ለዓለኩም ይከጀላልና ቱርሐሙን ምን እንትባሉ ይታዘንላችሁ ዘንድ ይከጀላልና በማለት አላህ ስብሓነሁ ወተዓላ በአማኞች መካከል ችግር ሊፈጠር ይችላል። በመካከል ማስማማት ግን የዲን አንድ አካልና ነቢዩ የተገበሩት መሆኑን ከሰበበ ኑዙሉም ተምረናል። አላህም ስብሓነሁ ወተዓላ በእነዚህ አንቀጾች አዟል ማለት ነው። هذا وصلى الله على نبينا محمد وعلى آله وصحبه وسلم.